በፍቅር ዳግም።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومن والاه። መጀመሪያ ንያችንን ለአላህ እንድናጠራ አስታውሳለሁ። ያለፈውን ደርሳችንን የጀመርነው ዓብዱላህ ብን ዑመር ያስተላለፉትን ሐዲስ በመጥቀስ ነው። ነቢያችን ዓለይሂ ሰላቱ ወሰላም ወሩ የሚጀምርበትን ጨረቃ ሲያዩ ምን ይሉ እንደነበር አይተናል። ከሚሏቸው ከሚናገሯቸው ንግግሮች ውስጥ፣ ጨረቃን ሲያዩ ከሚናገሯቸው ንግግሮች ውስጥ ወተውፊቅ ሊማ ዩሒቡ ረቡና ወየርዳ፣ ጌታችን የሚወደውን ለመስራት ተውፊቁን ይስጠን የሚል ቃል አለበት። የበለጠ ግልጽ ለማድረግ ተውፊቅ ማለት ኸልቁል ቁድረቲ ዐላ ጣዓ፣ አላህ ያዘዘውን ለመፈጸም ችሎታን መፍጠር ማለት ነው። ስለዚህ አላሁ ተዓላ የሚወደውን ለመስራት ችሎታን ይፍጠርልን፣ አላህ ያስችለን ማለት ነው። ተውፊቁን ይስጠን ማለት። ጠይብ፣ ካቆምንበት ስንቀጥል ምን ይላሉ? ወተጅቡ ሙራቀበቱ ሂላል ረመዳን፣ የረመዳንን ጨረቃ መከታተል ግዴታ ይሆናል። ለይለተ 30 ሚን ሻዕባን፣ የሻዕባን 30ኛው ቀን ሌሊት ላይ፣ ማለትም የሻዕባን 29ኛው ቀን ፀሐይ ከገባ በኋላ ማለት ነው። የረመዳንን ጨረቃ መከታተል ብቻ ሳይሆን ግዴታ የሚሆነው የሌሎችንም ወሮች መከታተል፣ የሌሎችንም ወሮች ጨረቃ መከታተል ግዴታ ነው። ግዴታ የሚሆነውም ኪፋአይ በሆነ መልኩ ነው። ማለትም ከሙስሊሞች ውስጥ የተወሰኑት ከሰሩት በተወሰኑት ላይ ግዴታነቱ በሚነሳበት መልኩ፣ ሁሉም ካልሰሩት ደግሞ ሁሉም በሚጠየቁበት መልኩ ግዴታ ይሆናል ማለት ነው እንጂ ሂሳብን አይደለም መሰረት የምናደርገው ማለት ነው። ሂሳብን መሰረት አድርገው ሂሳብ ሰርተው ረመዳን የሚጀምርበትን ቀን የሚናገሩ ሰዎች ይሄ ነገር ክልክል ይሆንባቸዋል። የእነሱን ንግግርም መውሰድ አይቻልም፣ በእነሱ ንግግርም መስራት አይቻልም። ይልቁንም ጨረቃን መከታተል ግድ ነው ማለት ነው። ሌሎች ሰዎች ብቻ ሳይሆኑ የእነሱን ንግግር መውሰድ የማይፈቀድላቸው፣ እነሱ ራሳቸው ሂሳብ አድርገው ባገኙት ረመዳንን መጾም መጀመር አይፈቀድላቸውም። ይልቁንም ጨረቃን መከታተል ግድ ነው ማለት ነው። ለምንድን ነው የረመዳንን ጨረቃ መከታተል ግዴታ የሚሆነው? ሊአነሁ ምክንያቱም የጅቡ ስያሙሁ፣ ረመዳንን መጾም ግዴታ የሚሆነው፣ ረመዳንን መጾም መጀመር ግዴታ የሚሆነው ቢአሐዲ አምራይን፣ ከሁለት ነገሮች በአንዱ ነው። ረመዳን መግባቱ የሚረጋገጠው ከሁለት ነገሮች በአንዱ ነው። አንደኛው ኢክማሊ ሻዕባነ 30 የውማ፣ ሻዕባንን 30 ቀን በመሙላት። ሻዕባን 30 ቀን ከሞላ ቀጣዩ ቀን ረመዳን አንድ ነው። ረመዳንን መጾም መጀመር ግዴታ ይሆናል ማለት ነው። ሁለተኛው ደግሞ ሩእየቲ ሂላል ረመዳን፣ የረመዳንን ጨረቃ በማየት ነው። መቼ? ባዕደ መጊብ ሸምስ ታሲዕ ወልዕሽሪን ሚን ሻዕባን፣ ከሻዕባን 29ኛው ቀን ፀሐይ ከገባ በኋላ። PDF ላይ ያለው ደግሞ ለይለተ 30 ሚን ሻዕባን ነው የሚል፣ አንድ ነው ትርጉሙ። የሻዕባን 30ኛው ቀን ሌሊት ላይ የረመዳንን ጨረቃ በማየት፣ ማለትም ከሻዕባን 29ኛው ቀን ፀሐይ ከገባ በኋላ ፀሐይ በገባበት በኩል ጨረቃ ከታየ ቀጣዩ ቀን ረመዳን አንድ ነው። ረመዳንን መጾም መጀመር ግዴታ ይሆናል ማለት ነው። ከረመዳን ቀኖች ውስጥ የመጀመሪያው ይሆናል። ረመዳንን መጾም መጀመር ግዴታ ይሆናል ማለት ነው። ለምንድን ነው ይሄ የተባለው? ሊቀውሊሂ ሰለላሁ ዐለይሂ ወሰለም፣ ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሱሙ ሊሩእየቲሂ፣ ጨረቃን ስታዩ ጹሙ፣ ወአፍጢሩ ሊሩእየቲሂ፣ ጨረቃን ስታዩ አፍጥሩ። ጨረቃን ስታዩ ጹሙ ማለት ረመዳንን መጾም የምትጀምሩት ጨረቃን ስታዩ ነው ማለታቸው ነው። ጨረቃን ስታዩ አፍጥሩ ማለት ደግሞ ረመዳንን ስታበቁና ቀጣዩ ዒድ መሆኑን ለማወቅ ስትፈልጉም ጨረቃን በማየት ነው ማለታቸው ነው። ፈኢን ጉመ ዐለይኩም፣ ዳመና ከሆነባችሁ፣ ዳመና ከጋረዳችሁ፣ ወይም ደግሞ ዳመናም ላይጋርዳን ይችላል። ነገር ግን ጨረቃን ካላየን ፈአክሚሉ ዒደተ ሻዕባነ 30፣ ሻዕባንን 30 ቀን ሙሉ ይሉናል ነቢያችን ዓለይሂ ሰላቱ ወሰላም። ረዋሁ አልቡኻሪዩ ወሙስሊም፣ ይህንን ንግግራቸውን ቡኻሪይና ሙስሊም ዘግበውታል።
ወአስሓቡ ሱነኒ ወገይሩሁም፣ አስሓቡ ሱነን የሚባሉትም እንደዚሁ ዘግበውታል፣ ሌሎችም ዘግበውታል ማለት ነው። ስለዚህ ይሄ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ረመዳን መግባቱን ለማረጋገጥ ወይ ጨረቃን ማየት እንዳለብን ወይም ደግሞ ሻዕባንን 30 ቀን መሙላት እንዳለብን የገለጹበት ሐዲሳቸው ነው ማለት ነው። ሻዕባንን 30 ቀን ለመሙላትም ጨረቃን መከታተል አስፈላጊ ነው። ምክንያቱም ጨረቃ ካልታየች ነው ሻዕባንን 30 ቀን የምንሞላው ማለት ነው። ፈመን ረአ ሂላለ ረመዳን፣ የረመዳንን ጨረቃ ታዲያ ያየ ሰው ሷመ ይጾማል፣ የረመዳንን ጾም ይጀምራል ማለት ነው። የረመዳንን ጾም መጀመር ግዴታ ይሆንበታል። ወመን ለም የረሁ ያላየው ሰው ደግሞ፣ የረመዳንን ጨረቃ ያላየ ሰው ደግሞ፣ ወአኽበረሁ ሙስሊሙን ሙስሊም የሆነ ሰው ከነገረው፣ ሲቀቱን ታማኝ የሆነ ሙስሊም የሆነ ሰው ከነገረው፣ ዓድሉን እንደዚሁም ፍትሃዊ የሆነ ሰው፣ ሑሩን ከባርነት ነፃ የሆነ ሰው፣ ገይሩ ካዚቢን ውሸታም ያልሆነ ሰው ከነገረው ወጀበ ዐለይሂ ሲያም መጾም ግዴታ ይሆንበታል። ፍትሃዊ የሆነ ሰው ሲባል ፍትሃዊ ለመባል የሚያሟላው መስፈርት አለ። እሱም ምንድን ነው? አንደኛ ሙስሊም መሆን አለበት፣ ለአካለ መጠን የደረሰ መሆን አለበት፣ ከባርነት ነፃ መሆን አለበት፣ ወንድ መሆን አለበት። እንደዚሁም ደግሞ ከትላልቅ ወንጀሎች ነፃ መሆን አለበት። ትናንሽ ወንጀሎቹ ከጥሩ ስራዎቹ ጋር ሲነጻጸሩ ትናንሽ ወንጀሎቹ የማይበልጡ መሆን አለበት። እንደዚሁም ደግሞ ክብሩን የሚጠብቅ መሆን አለበት። በሱ እኩያ ያሉ ሰዎች የሚያደርጉትን ነገር ነው እንጂ የሚያደርገው ክብሩን የማይጠብቅ ሆኖ ለምሳሌ የሚያስቁ ንግግሮችን የሚያበዛ ወይም ወፍን የሚያባር ብይ የሚጫወት አይነት እና ክብሩን የማይጠብቅ መሆን የለበትም። እነዚህ መስፈርቶች ማሟላት አለበት አድል ለመባል። እና ሙስሊም የሆነ ሰው፣ ታማኝ የሆነ ሰው፣ ፍትሃዊ የሆነ ሰው፣ ከባርነት ነፃ የሆነ ሰው፣ ውሸታም ያልሆነ ሰው የረመዳንን ጨረቃ እንዳየ የነገረው ሰውም ወጀበ ዐለይሂ ሰውሙ መጾም ወጀበ ዐለይሂ ሲያሙ መጾም ግዴታ ይሆንበታል ማለት ነው። ረመዳን ላይ ጨረቃን አይቻለሁ ብሎ አንድ ሰው ከነገረው ይበቃል። ረመዳን ላይ አንድ ሰው ይበቃል። ሌሎች ወሮች ላይ ግን ሁለት ሰዎች መሆን አለባቸው። ሁለት ታማኝ የሆኑ ሁለት ፍትሃዊ የሆኑ ሰዎች መሆን አለባቸው ማለት ነው። ሌሎች ወሮች መግባታቸውን ለማረጋገጥ ጨረቃን ማየታቸውን የሚመሰክሩ ሰዎች ስንት ያስፈልጋሉ? ሁለት ሰዎች ያስፈልጋሉ። ረመዳን ላይ ግን አንድ ሰው ይበቃል ይላሉ። አንድ ሰው ከተገኘ የረመዳንን ጨረቃ እንዳየ የሚመሰክር አንድ ሰው ከተገኘ ረመዳን መግባቱ ይረጋገጣል ይላሉ። ፈቀድ ረዋ አቡ ዳውድ عن ابن عمر رضي الله عنهما አቡ ዳውድ በእርግጥም ከዓብዱላህ ብን ዑመር ዘግበዋል። አላህ ዓብዱላህንም አባታቸውን ሰይዱና ዑመርም መልካም ስራቸውን ይደርላቸውና አቡ ዳውድ ከዓብዱላህ ብን ዑመር ዘግበዋል። ቃለ ዓብዱላህ ብን ዑመር ምን አሉ? አኽበርቱ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩን ሰለላሁ ዐለይሂ ወሰለም ነገርኳቸው። እኒ ረአይቱ ልሂላለ ጨረቃን እንዳየሁ ነገርኳቸው። ፈሳመ ከዛም እሳቸው ጾመው፣ ወአመረ ናሰ ቢሰውም ሰዎችንም እንዲጾሙ አዘዙ፣ ሰዎችንም በጾም አዘዟቸው ብለዋል ዓብዱላህ ብን ዑመር። ሰሐሐሁ እብኑ ሒባን ይህንን ሐዲስ እብኑ ሒባንም ሰሒሕ ብለውታል ማለት ነው። ወየጁዙ ይፈቀዳል ሊመን አኽበረሁ ሰቢዩን ህፃን ልጅ ለነገረው ሰው፣ አው ፋሲቁን ወይም ትላልቅ ወንጀሎችን የሚሰራ ሙስሊም የሆነ ሰው ለነገረው ሰው፣ አው ምራአቱን ወይም ደግሞ ሴት ልጅ ለነገረችው ሰው፣ አው ዓብዱን ወይም ደግሞ ባሪያ ለነገረው ሰው ቢሩእየቲል ሂላሊ ጨረቃን ማየታቸውን እነዚህ ሰዎች ጨረቃን ማየታቸውን ለነገሩት ሰው ይፈቀዳል። ምን አሰውሙ ጾም ይፈቀድለታል፣ መጾም ይፈቀድለታል። መጾም ይፈቀድለታል ብቻ ሳይሆን ግዴታ ይሆንበታል። ኢን ወሲቀ ቢሂ ካመነበት፣ የነገሩትን ነገር ካመነበት እውነታቸውን ነው ብሎ የሚያምን ከሆነ መጾም ይፈቀድለታል። መጾም ይፈቀድለታል ብቻ ሳይሆን ግዴታ ይሆናል ማለት ነው። አሁን ወደ ሐኪም ወደ ሙስሊሞች መሪ ዘንድ መጥቶ አንድ ሰው የረመዳንን ጨረቃ እንዳየው እመሰክራለሁ ብሎ ሲናገር ያ የሙስሊሞች መሪ እሱ ራሱ ጾሞ ሌሎችን ሙስሊሞች የሚያዘው ዓድል ከሆነ ነው። ያ የነገረው ሰው ፍትሃዊ ከሆነ ነው። ፍትሃዊ ለመባል ማሟላት ያለበትን መስፈርቶች ካሟላ፣ ሙስሊም ከሆነ፣ ታማኝ ከሆነ፣ ውሸታም ካልሆነ ነው እንጂ አሁን በእነዚህ በጠቀስናቸው ሰዎች የረመዳን መግባቱ አይረጋገጥም። ከሐኪም ዘንድ፣ ከሙስሊሞች መሪ ዘንድ ሙስሊሞችን ሁሉ ለማዘዝ በእነዚህ ሰዎች ንግግር የረመዳን መግባቱ አይረጋገጥም። ህፃን ልጅ መጥቶ ቢነግረው፣ ትላልቅ ወንጀል የሚሰራ ሙስሊም የሆነ ሰው ቢነግረው፣ ወይም ሴት ልጅ መጣ ብትነግረው፣ ወይም ባሪያ የሆነ ሰው ቢነግረው የረመዳንን ጨረቃ እንዳየ ወደ ሙስሊሞች መሪ እነዚህ ሰዎች መጠው ቢናገሩ የረመዳንን ጨረቃ እንዳዩ እነሱ በተናገሩት የሐኪሙ የሙስሊሞች መሪ እነሱ የተናገሩትን ወስዶ እሱ ራሱ ጾሞ ሌሎችን ሙስሊሞች አያዛቸውም። ለምን እንደዛ የሚያደርገው? ጨረቃን አይቻለሁ ብሎ የሚናገረው ሰው ዓድል ከሆነ ነው፣ ፍትሃዊ ከሆነ፣ ሙስሊም ከሆነ፣ ታማኝ ከሆነ፣ ሑር ከሆነ፣ ውሸታም ካልሆነ ነው ማለት ነው። ጠይብ፣ ነገር ግን አንድ ሰው በግሉ እነዚህ ሰዎች መጠው ከነገሩትና የነገሩትን ካመነበት እውነት ነው ብሎ የሚያምንበት ከሆነ መጾም ይፈቀድለታል ብቻ ሳይሆን መጾም ግዴታ ይሆንበታል ማለት ነው። ወኢላ ካላመነበት ግን፣ እውነት ነው ብሎ ካላመነበት ግን አክመለ ዒደተ ሻዕባነ 30 የውማ፣ የሻዕባንን ቀን 30 ይሞላል። የሻዕባንን ቁጥር 30 ቀን ይሞላል ይላሉ። ፈኢዛ አስበተ አልቃዲ፣ ቃዲው ካረጋገጠ፣ አሰውመ ጾምን ካረጋገጠ፣ ነገ ረመዳን የመጀመሪያው ቀን ነው ጹሙ ብሎ ከተናገረ ቃዲው ወጀበ الصيام على أهل بلد الإثبات፣ ጨረቃ መታየቱ የተረጋገጠበት ሀገር ሰዎች ላይ መጾም ግዴታ ይሆንባቸዋል። ወሳኢሪ አህሊ البلاد القريبة من بلد الرؤية፣ ጨረቃ ከታየበት ሀገር ቅርብ የሆኑ ሌሎች ሀገሮች ላይ የሚኖሩ ሰዎችም እንደዛው መጾም ግዴታ ይሆንባቸዋል። باتحاد المطالع፣ ጨረቃ ከታየበት ሀገር ቅርብ የሆኑ ሀገሮች ሲባል باتحاد المطالع መጣሊዓቸው አንድ በመሆን ቅርብ የሆኑ ሰዎች፣ ቅርብ የሆኑ ሀገሮች፣ ያኒ መጣሊዓቸው አንድ በመሆን ቅርብ የሆኑ ሀገሮች ማለት أي الشروق والغروب፣ ፀሐይ የሚወጣበት እና የሚገባበት ጊዜ ጨረቃ ከታየበት ሀገር ጋር አንድ የሆኑ ሀገሮች ላይ የሚኖሩ ሰዎች መጾም ግዴታ ይሆንባቸዋል ማለት ነው። لا من خالف مطلعهم مطلعها፣ መጥላዓቸው የፀሐይ መግቢያና መውጫ ጊዜያቸው ጨረቃ ከታየበት ሀገር የፀሐይ መውጫና መግቢያ ጊዜ የተለያዩ ሀገሮችን አይደለም። በእነዚህ ሀገሮች ላይ መጾም ግዴታ አይሆንም እያሉ ነው። መጾም ግዴታ የሚሆነው ጨረቃ የታየበት ሀገር ላይ ያሉ ሰዎች መጾም ግዴታ ይሆንባቸዋል። እንደዚሁም ደግሞ ጨረቃ ከታየበት ሀገር አቅራቢያ ያሉ ሀገሮች መጾም ግዴታ ይሆንባቸዋል። ነገር ግን ጨረቃ ከታየበት ሀገር አቅራቢያ ያሉ ሰዎች ሲባል በምንድን ነው ጨረቃ ከታየበት አቅራቢያ ያሉ ሀገሮች የተባሉት? የፀሐይ መውጫና መግቢያ ጊዜያቸው አንድ የሆኑ ሀገሮች ማለት ነው። ጨረቃ ከታየበት ሀገር ጋር የፀሐይ መውጫና መግቢያ ጊዜያቸው አንድ የሆኑ ሀገሮች መጾም ግዴታ ይሆንባቸዋል እንደዚሁ ማለት ነው። ነገር ግን ጨረቃ ከታየበት ሀገር ጋር የፀሐይ መግቢያና መውጫ ጊዜያቸው አንድ ያልሆኑ ሀገሮች መጾም ግዴታ አይሆንባቸውም እያሉ ነው። ወዛሊከ ዐንደ ሻፊዒ፣ ይሄም በኢማሙ ሻፊዒ መዝሀብ ነው። አማ ዐንደ አቢ ሐኒፈተ፣ በኢማም አቡ ሐኒፋ ግን ፈየጅቡ ሲያሙ ዐላ አህሊ ኩል በለድን፣ በሁሉም ሀገር ሰዎች ላይ መጾም ግዴታ ይሆናል። ዓሊሙ ሱቡተ ሲያሚ ፊ በለድን ማ፣ የትኛውም ሀገር ላይ ጾም መረጋገጥን ባወቁ የትኛውም ሀገር ሰዎች ላይ መጾም ግዴታ ይሆናል። መህማ ባዑደት ቲልከ ልቢላዱ ዐን ልበለድ አለዚ ሰበተት ፊህ ሩእየቱ፣ እነዛ ሀገሮች ጨረቃ መታየቱ ከተረጋገጠበት ሀገር የራቁ ቢሆንም፣ ምንም ያክል የራቁ ቢሆንም፣ ጾም መረጋገጡን ያወቁ የትኛውም ሀገር ሰዎች ላይ መጾም ግዴታ ይሆናል። ፈየጅቡ ዐንደሁ ታዲያ ከሳቸው ዘንድ ግዴታ ይሆናል። ዐላ አህሊ ልመግሪብ አልአቅሳ የመጨረሻ ምዕራብ ላይ ያሉ ሰዎች ላይ ግዴታ ይሆናል። ኢዛ ዓሊሙ ቢሱቡት ሲያም ፊ ልመሽሪቅ ምስራቅ ላይ ጾም መረጋገጥን ካወቁ ምዕራብ መጨረሻ ላይ ያሉ ሰዎች ላይ ግዴታ ይሆንባቸዋል መጾም ማለት ነው። ወከዛሊከ አልዓክሱ እንደዚሁም ተቃራኒው፣ ማለትም የምስራቅ መጨረሻ ላይ ያሉ ሰዎች ምዕራብ ላይ ጨረቃ መታየቱ እንደተረጋገጠ ካወቁ መጾም ግዴታ ይሆንባቸዋል ማለት ነው። ይሄም ነው ብዙ ጊዜ አሁን ባለንበት ዘመን የሚሰራበት አልኢማም አቡ ሐኒፋ ያስቀመጡት ነው። ሌላው አንዳንድ ሰዎች ሁሉም ሀገር ላይ ያሉ ሰዎችን በአንድ ቀን በመጾም አንድ እንድናደርጋቸው የረመዳንን ጨረቃ መከታተል ብንተው የሚሉ ሰዎች አሉ። ነገር ግን ይሄ ንግግራቸው ትክክል አይደለም። ምክንያት የሚያደርጉት ነገርም አሁን ዘመናዊ የሆኑ ነገሮች መጠዋል፣ የተለያዩ መሳሪያዎች መጠዋል፣ ቴክኖሎጂ መጥቷል፣ እንደዚህ ተከስቷል፣ እንደዚህ ተከስቷል እያሉ የሚናገሩ ሰዎች አሉ። ይሄ ንግግራቸው ትክክል አይደለም። ረመዳንን ጨረቃ ክትትል እንተው እና ዘመናዊ በሆነ መንገድ ረመዳን መግባቱን እናረጋግጥ የሚሉ ሰዎች ንግግራቸው ስህተት ነው። ምክንያቱም አላሁ ተዓላ መጀመሪያ በሌለው እውቀቱ እንደዚህ አይነት ነገሮች የሚመጡበት ጊዜ እንደሚመጣ ያውቃል። ከዛ ጋር ሸሪዓውን አላሁ ተዓላ አንድ አድርጎታል። እሱም ነቢያችን ዓለይሂ ሰላቱ ወሰላም የሸሪዓ ባለቤት የሆኑት ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ ያሉት ነው። ጨረቃን ስታዩ ጹሙ፣ ጨረቃን ስታዩ አፍጥሩ ብለው የተናገሩት ነው። ስለዚህ እነዚህ ጨረቃን መከታተልን የሚቃወሙ ሰዎችን ንግግራቸውን መከታተል አያስፈልግም። ምክንያቱም እነዚህ ሰዎች እስልምናን ማፍረስ ነው የሚፈልጉ፣ አንድ በአንድ እስልምናን ማፍረስ ነው የሚፈልጉ። የእነሱ ንግግር መከታተል፣ የእነሱን ንግግር መመልከት አያስፈልግም ማለት ነው። የዛሬው ደርሳችን ይህን ይመስላል። ወላሁ ተዓላ አዕለሙ ወአሕከም።
አንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም።